بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ ማሂየ ሰለፊያ የተሰኘው ሙሐደራችን እንደቀጠለ ነው። የሰለፎች መንገድ እንዴት ነው? ሰለፊያ ማለት ምን ማለት ነው? የሚለውን ትምህርታችንን ኢንሻአላህ ዛሬም ሌላ ርዕሰ ጉዳይ ይዤ ቀርቤያለሁኝ ማለት ነው። ሁክሙ ኢትባዒ ወልኢንቲሳቢ ኢለ ሰለፊያ፣ ሰለፎችን መከተል፣ ወደ ሰለፎች መጠጋት፣ ኒስባ ማድረግ እንዴት ይታያል? ሸሪዓዊ ብይኑ ምንድን ነው? ማለትም ራስን ሰለፊይ ብሎ መጥራት የሚለው ነገር ማለት ነው። እንግዲህ በዋናነት ይህ ትምህርት፣ ይህ ተከታታይ ሙሐደራ በዋናነት ትኩረት ያደረገው ምንድን ነው? የነቢዩና ዓለይሂ ሰላቱ ወሰላም መንገድ፣ ትክክለኛውን መንገድ አውቀን ፈህሙ ሰለፍን፣ የሰለፎችን ግንዛቤ ተግባራዊ በማድረግ እስልምናችንን እንተግብር የሚል ትልቅ መልእክት ነው ያለው። መቼም ማንኛውም ሙስሊም ይሄ ትልቁ ስማችን ነው። ከዚህ ስም የሚወጣ የለም። ግን ማንኛውም ሙስሊም በዱንያ ላይ ሲኖር እስልምናውን ሊተገብር የሚገባው ሰለፎች በተገበሩበት መልኩ ነው። ሰለፎቹ እነማን ናቸው ብለናል ቀደም ባለው ትምህርታችን። ሰሓቦች፣ ከሰሓቦች በኋላ የመጡ የእነርሱ ተማሪዎች፣ የእነርሱ ተከታዮች ታቢዕዮች ይባላሉ። የታቢዕይ ተከታዮች ደግሞ አትባዑ ታቢዒን፣ የታቢዕዮች ወይም የእነርሱ ተማሪዎች ማለት ነው። ከዚያ በኋላ ወተበዐሁም ቢኢሕሳኒን ብሏል በቁርአኑ ራሱ። እነርሱን በመልካም የተከተሉ፣ የእነርሱ copy paste የሆኑ ማለት ነው። የሰለፎችን አካሄድ፣ የሰለፎችን አረዳድ ያስተማሩ ያስተላለፉትን ተከትለን ነው ዲናችንን ተግባራዊ ማድረግ ያለብን። እንዲሁ በመሰለኝ ደሳለኝ የምንሄድ ከሆነ አላሁ አክበር እስልምና አያውቀንም ማለት ነው። በተቃራኒ አቅጣጫ ሆኗል ጉዟችን ማለት ነው። ስለዚህ በዚህች ስያሜ ኢንቲሳብ ማድረግ ይቻላል ወይ ነው። ይሄ ማንም አይጠፋውም፣ ግልጽ ነው፣ መባል ይቻላል። ግን መጠራትና በተግባር የሰለፊያን መንገድ ተግባራዊ ማድረግ ይለያያል። እዚህ ላይ ነው ትልቁ ችግር ያለው። ሰለፊይ ነኝ ስል እኔ የሰለፎችን መንገድ ፈህሙ ሰለፍን ተግባራዊ አድርጌያለሁ ወይ ነው። ይሄ ነው ትልቁ ጥያቄ። ይሄ ከተመለሰ ችግር የለውም፣ እያየን ስለሆነ ማለት ነው። ሰለፊይ ነኝ ይላል፣ እንደ እርሱ ሰዎችን የሚያከፍር ሰው ላይኖር ይችላል። ሰለፊይ ነኝ ይላል፣ ሰዎችን በአደባባይ የሙስሊምን ሐቅ የሙስሊምን ክብር ያጎድፋል። እንዴ እንዴት ተብሎ ነው የሚሆነው? ሁለት ተቃራኒ ነገሮች እየሆኑብን ነው። ምናልባት በጀርህና በተዕዲል ቀድሕ ከማድረግ፣ ሰዎችን ከመተቸት፣ ሰዎችን ከማረም አድርገን የምንይዘው ከሆነ ያ ደግሞ ራሱን የቻለ ሸሪዓዊ ሸርጦች፣ አካሄዶች አሉት። ካለምንም ሸሪዓዊ ማስረጃ ከመሬት ተንስተን ይሄ ኢኽዋን ይሄ ሙብተዲዕ ነው፣ አላሁ አክበር፣ ይሄ እኮ ትልቅ ትልቅ አደጋ ነው። አላህን መፍራት አለብን። አላህን መፍራት አለብን። ትልቁን ትልቁን ዘለበት ላኢላሃ ኢለላህ ተውሂድን እንሰበው። ይሄ ሙብተዲዕ የምንለው የቢድዓ አቀንቃኝ ብለን የምንሰድበው ሰው አስቡ፣ በላኢላሃ ኢለላህ የሚያምን፣ አምስት አውቃት ሰላት የሚሰግድ፣ በተለይ በተለይ በተውሂድ፣ በአስማእ ወሲፋት፣ በሩቡብያው፣ በኡሉህያው ሰሓቦቹ ታቢዕዮቹ ምርጡ የሰለፍ መንገድ ባስተማረው መልኩ የሚረዳን እህት ወንድም ሙብተዲዕ ብለሽ ስትሰድቢ ስትናገሪ አላህን መፍራት አለብሽ።
ነገ አማም አላህ ምንድነው መልስሽ የሚሆነው? ምንድነው መልስክ የሚሆነው? እንደኔ ለዲኑ የሚያስብ የሚቆረቆር የለም። ቅድሚያ ለተውሂድ ማሻአላህ ትልቅ መፈክራችን ነው ሁላችንም። በቅድሚያ ለተውሂድ ፍኖት ላይ የተጓዝን አብረን እየሰራን እያለን በጎን እንዲህ አይነት መናቆር ትልቅ አደጋ ነው። ኡማውን ለትልቅ ለትልቅ ውድቀት የሚያርግብን ትልቅ በሽታ ነው። ይሄ ራስን ተዝኪያ እያደረግን ራሳችንን እየቆለልን የምናስቀምጠው ነገር ከኔ ወዲያ ላሳር እኔ ብቻ የተውሂድ አርበኛ፣ አላሁ አክበር ማሻአላህ። እንቅስቃሴው ደስ ይላል፣ ጥረቱ በጣም የሚያምር ነው። ብዙ ሹብሃዎች እየተገፈፉ ነው። አያሌ ወንድም እህቶች ትክክለኛውን የተውሂድ መስመር እየያዙ ነው ማሻአላህ። ነገር ግን በዚህ ሂደት ውስጥ ብዙ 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 ቀደሖች አሉ። ብዙ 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 ክፍተቶች እየታዩ ነው። አላህን መፍራት አለብን ነው የምለው። ስለዚህ ሁክሙ ኢትባዒ ወልኢንቲሳቢ ኢለ ሰለፊያ ይሄ እንዴት ይታያል? ሰለፎችን መንገድ መከተል፣ በሰለፎች ስም መጠራት እንዴት ይታያል? ይሄ ሁላችንም ግልጽ ነው፣ ቀላል ጥያቄ ነው። ኢንቲሳብ ማድረግም ይቻላል፣ መከተልም ግዴታችን ነው። ነገር ግን በተግባር ላይ የምናውለው ስያሜና የምንሰራቸው ስራዎች ሰማይና የምድር ያክል የሚለያዩበት እድል ሊኖር ስለሚችል ትልቅ ጥንቃቄ ያስፈልገዋል ነው የምለው። አላ ኩሊ ሐሊን ወደ ዕለቱ ደርስ እንግባ። ኩሉ ሙስሊሚን የስተቅቢሉ ልቂብለተ ሊዩሰሊየ ሊላሂ ፈርደን አም ነፍለን። ማንኛውም ሙስሊም ወደ ቂብላ ዙሮ ዋጅብም ይሁን ሱና ሶላት የሚሰግድ ሰው لا بد وأن يقرأ فاتحة الكتاب أعني سورة الفاتحة። ማንኛውም ወደ ካዕባ ዙሮ ቂብላን ተቅታጭቶ የሚሰግድ ሰው ፋቲሐን ከመቅራት ምንም አይነት ቅሮት የለውም፣ ሸክ የለውም ማለት ነው። لا محالة ولا بد። وهي ركن من أركان الصلاة የሶላት መሰረት ስለሆነች ማለት ነው። ሩክን ነች፣ የማትቀር ጉዳይ ነች ፋቲሐን መቅራት ማለት ነው። وفيها እና ፋቲሐ ውስጥ ምን የሚል የቁርአን አያ አለ? اهدنا الصراط المستقيم የሚል የቁርአን አያ ሁላችንም ደጋግመን እንቀረዋለን። ይሄን አያ ማለት ምንድነው? اهدنا الصراط المستقيم أي يطلب من الله ከአላህ ይፈልጋል أن يهديه الصراط المستقيم ትክክለኛውን ቀጥ ያለውን መንገድ አላህ እንዲመራው اهدنا ምራን الصراط المستقيم ቀጥተኛውን ትክክለኛውን መንገድ ምራን ይላል። ያ የነብዩ ዓለይሂ ሰላቱ ወሰላም የተውሂድ መንገድ ነው፣ እስልምና ነው ትክክለኛው መንገድ። ላኪን ማ ሁወ ሃዛ الصراط المستقيم الذي نطلب الله أن يهدينا إليه አላህ እንዲመራን የምንፈልገው ቀጥተኛው መንገድ የትኛው ነው? ማን ነው? የእነማን መንገድ ነው? ይህንን ምላሽ እንግዲህ ታላቁ ዓሊም አቡ ዓሊየቱ ሪያሒዩ ረሒመሁላህ ይመልሱልናል። ምላሹንም እንግዲህ ከኢብኑ ጀሪር ተፍሲሩ ጠበሪ ላይ መመልከት ይቻላል። ቅጽ 1 ገጽ 75 ላይ ምን ይላሉ? واختصره الإمام أبو علية الرياحي رحمه الله فقد أخرج الإمام ابن جرير في التفسير بسند حسن أن حمزة بن المغيرة قال سألت أبا علية عن قول الله تعالى أبا عليان ጠየቅኩት ይላል ሐምዘ ብን አልሙጊራ ምን ይላል? اهدنا الصراط المستقيم ስለሚለው ማለት ነው። قال ምን አሉ አቡ ዓሊያ? قال هو رسول الله صلى الله عليه وسلم እርሳቸውማ የአላህ መልእክተኛ ናቸው። وصاحباه من بعده ከእርሱ በኋላ ያሉት ሁለቱ ጓደኞቹ አቡበክሪን ወዑመር። فأتيت الحسن ሐሰን ጋር መጣሁኝና ሐሰን አልበስሪ ጋር فأخبرته بذلك ይህንን ነገርኳቸው። አቡ ዓሊያ እኮ اهدنا الصراط المستقيم ማለት ምን ማለት ነው ብዬ ስጠይቃቸው ረሱል ሰለላሁ ዐለይሂ ወሰለም እንዲሁም አቡበክርና ዑመር ከዚያም በኋላ ሶሐቦች ያሉበት መንገድ ነው አሉኝ። ሲራጥ አልሙስተቂም ቀጥተኛው መንገድ ማለት ይሄ ነው ብለው ነገሩኝ አልኳቸው ይላሉ ለሐሰን አልበስሪ። የዕኒ ማ ረእዩክ እና ምን ትላለህ በዚህ ንግግር ላይ አሉኝ አሉ።
ፈቃለ ሰደቀ ትክክል ብሏል አሉኝ አሉ። ወነሰሐ ትክክለኛውን የመከረ ትክክለኛውን ነገር ነው የተናገረው አቡ ዓሊያ አሉ ይላሉ። ቱሪዱ አን የህዲየከ ላሁ ሲራጠ አልሙስተቂም፣ አላህ ትክክለኛውን መንገድ እንዲመራህ ትፈልጋለህ ወንድሜ? አላህ ስብሓነሁ ወተዓላ ሲራጠ አልሙስተቂምን እንዲወፍቅሽ ትፈልጊያለሽ እህቴ? እና ፈልዘም ወልዘም ሱነተ አስሓቢሂ ወጠሪቀተ አስሓቢሂ ሚን በዕዲህ፣ ነቢዩና ዓለይሂ ሰላቱ ወሰላም ባልደረቦች ሱና መንገድ ኢልቲዛም ማድረግ አለብሽ። ያንን መያዝ አለብን ሁላችንም ማለት ነው። ወጠሪቀተ አስሓቢሂ ሚን በዕዲህ የታቢዕዮችንም መንገድ የሰሓቦችንም መንገድ መያዝ፣ ወዓላ ረእሲሂም እንዲያውም ዋናዎቹ አይነቶቹ እነማን ናቸው? አልኹለፋኡ ራሺዲን፣ የኹለፋኡ ራሺዲን ዋና የምንላቸው እንግዲህ አራቱ አሉ። ወዓላ ረእሲሂም አቡበክሪን ወዑመር ወዑስማን ወዓሊ፣ እዚህ አራቶቹን በተለይ አቡበክርና የዑመርን እንደዚሁ ምንም አንነጣጥልም በመካከላቸው፣ በአራቱም መካከል የእነዚህ አራቱን አኢማዎቻችንን ኸሊፋዎቻችንን መንገድ እንደዚሁም ደግሞ የአጠቃላይ የሰሓቦችን መንገድ ተከትለን መሄድ አለብን ማለት ነው። ሲራጠል ሙስተቂምን የምንፈልግ ከሆነ ማለት ነው። ስለዚህ ሲራጠል ሙስተቂም ማለት ምን ማለት ነው? የሰለፎች መንገድ ነው ማለት ነው። ባጭሩ ሰለፎች የምንላቸው ምርጥ ያለፉ ትውልዶቻችን ተከትለው የመጡት ትክክለኛውን የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ስለሆነ ማለት ነው። يقول الإمام ابن القدامة رحمه الله፣ ኢብኑ አልቁዳማ ምን ይላሉ? ዘም ተእዊል በተባለው ኪታባቸው ገጽ 38 ላይ ምን ይላሉ? ሊአነሁ ሰለላሁ ዐለይሂ ወሰለም አሉ፣ ነቢዩ ዐለይሂ ሰላቱ ወሰላም አሉ፣ ዐለ ሲራጢል ሙስተቂም በትክክለኛው መንገድ ላይ ነበሩ ይላሉ። ፈሳሊኩ ሰቢሊሂ በእርሳቸው መንገድ የሚጓዝ አሉ፣ ሳሊኩን ተጓዥ ነው የገባ ነው በዚያ መንገድ ላይ፣ ሲራጠ ላሂል ሙስተቂም፣ ሲራጠ ላሂል ሙስተቂም በአላህ የተስተካከለ ቀጥተኛ መንገድ ገብቷል ማለት ነው። ላ መሓለተ ምንም ቅሮት የለውም፣ ላ ቡደ ላ ሸከ ምንም አይነት ጥርጣሬ የለውም ማለት ነው። ስለዚህ ፈየጅቡ ዐለይና ኢትባዑህ ሁላችንም ልንከተለው ግድ ይለናል የሰለፎች መንገድ ስለሆነ ማለት ነው። ወልውቁፉ ሐይሱ ወቀፍ እርሳቸው የቆሙበት ቦታ ላይ ልንቆምም ግድ ይለናል። ወሱኩቱ ዐማ ዐንሁ ሰከት እንደዚሁም ሰሓቦች ጸጥ ያሉትን ጉዳይ እኛም ጸጥ ብለን ነው ማለፍ ያለብን። በተእዊል እንደፈለግን እያቆላመምን ይሄ ማለት ይሄ ነው ሰሓቦች ያላሉትን ነቢዩ ዓለይሂ ሰላቱ ወሰላም ያልተናገሩትን ነገር ፈጽሞ ማምጣት የለብንም ማለት ነው። የሰለፍ ተከታዮች ከሆን ማለት ነው። ይሄ ነው ትልቁና ትክክለኛው ነጥብ ማለት ነው። እንዲሁም ሸይኹል ኢስላም ኢብኑል ቀይም ረሒመሁላህ ፊ በዳዒ ልፈዋኢድ በተባለ ኪታባቸው ቅጽ 2 ገጽ 40 ላይ ጥያቄ ቀርቦላቸው ነበረ። ወህየ ማ ሁወ ሲራጥ ልሙስተቂም ትክክለኛው ቀጥተኛው መንገድ ማን ነው ተብለው ተጠይቀው ነበረ። ታላቁ ኢብኑል ቀይም የታላቁ ሙጀዲድ የሼኹል ኢስላም ኢብኑ ተይሚያ ምርጥ ተማሪ ማለት ነው። ምን ይላሉ? ፈነዝኩሩ ፊህ ቀውለን ወጂዘን አሉ። በዚህ ጉዳይ ላይ አጠር ያለ ምላሽ ነው የምንሰጠው አሉ። ፈኢነ ናሰ ተነወዐት ዒባራቱሁም ወሐቂቀቱሁ ሸይኡ ዋሒድ አሉ። እንግዲህ ሰዎች አነጋገራቸው በዚች ጉዳይ ላይ ተለያይቷል አሉ። ነገር ግን ሐቂቃው ነው በቃ አስሉን ስናየው አንድ ጉዳይ ላይ ነው ይሄ ሲራጠል ሙስተቂም ማለት አሉ። ጠሪቁላሂ አለዚ አሉ። ይሄ ሲራጠል ሙስተቂም አሉ። ይሄ ሰለፎች መንገድ አሉ። ኢብን አልቀይም ሲጠቅሱ የአላህ መንገድ ነው አሉ። አለዚ ነሶበሁ ያቆመው የተከለው የሆነ አሉ። ሊዒባዲሂ ለባሮቹ ዐላ አልሱኒ ሩሱሊህ በመልእክተኞች ምላስ ወሕይ በማውረድ ለእነርሱ በማስገንዘብ ምድር ላይ ያቆመው ብቸኛ መንገድ ነው አሉ።
ከአደም ጀምረን እስከ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የተላኩ መላእክቶች፣ ነቢያቶች መንገዳቸው ሲራጠል ሙስተቂም ነበር። የተውሂድ መንገድ ነው። አላሁ አክበር። ሁሉም ቁሉ ላ ኢላሃ ኢለላህ ቱፍሊሑ ነበር ጥሪያቸው። ወጀዐለሁ ሙሲለን ሊዒባዲሂ ኢለይህ፣ ወደ እርሱም መዳረሻ ያደረገው ይህንኑ ሲራጠል ሙስተቂም ነው። የሸይጣንን መንገድ አይደለም፣ የዘፈንን መንገድ አይደለም፣ የውሸትን መንገድ አይደለም፣ የቢድዓን መንገድ አይደለም። አላህ Subhanahu Wa Ta'ala ወደ እርሱ መዳረሻ ያደረገው ላኢላሃ ኢለላህ የተውሂድን መንገድ ሲራጠል ሙስተቂምን የሰሓቦችን የነቢዩን ሰለላሁ ዐለይሂ ወሰለም በአጠቃላይ የሁሉንም ነቢያቶች መንገድ ሲራጠል ሙስተቂምን ነው ወደ እርሱ መዳረሻ መመለሻ መንገድ ያደረገው። ወላ ጠሪቀ ለሁም ለእነርሱ የላቸውም ለዚህ ህዝብ ማለት ነው፣ ኢለይህ ወደ እሱ ሲዋ ከዚህ ከሲራጠል ሙስተቂም ውጭ ሌላ መንገድ የለም ወደ አላህ መዳረሻ። ጀነት መግቢያ መንገዱ ይሄ ብቻ ነው። አላሁ አክበር። አላህ ይጠብቀን፣ አላህ ይወፍቀን ይህን መንገድ። በል ጡሩቁ ኩለሃ መስዱደቱን ኢላ ሃዛ፣ ሁሉም ሌላው መንገድ የሸይጣን መንገድ ነው፣ ዝግ ነው። ከዚች ከሲራጡል ሙስተቂም ውጭ ሌላ ወደ አላህ የሚያዳርስ መንገድ የለም አሉ። ወሁወ ኢፍራዱሁ ቢልዑቡድያ፣ ይሄ ሲራጡል ሙስተቂም ደግሞ ማለት አላህን በመገዛት ብቸኛ አንድ ማድረግ ነው። ወኢፍራዱ ረሱሊሂ መልእክተኛውንም ብቸኛ ማድረግ ነው። በምን? ቢጣዓህ በመታዘዝ። ነብዩን ነው የምንታዘዘው። ጣዓ ማድረግ ነብዩ ሰለላሁ ዐለይሂ ወሰለም ያዘዙትን መተግበር ግድ ይላል። ምክንያቱም አላህ በቁርአኑም ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል ብሏልና ማለት ነው። ፈላ ዩሽረኩ ቢሂ አሐደን ፊ ዑቡድየቲህ፣ አላህን በማምለክ ሂደት ውስጥ ሌላ ማንም ከአላህ ጋር ሊጀጋራ አይችልም ማለት ነው። ስልጣን የለውም። ወላ ዩሽረኩ ቢረሱሊሂ በመልእክተኛውም ላይ አናጀጋራም፣ አሐደን ፊ ጣዓቲህ እሳቸውን በመስማት በመታዘዝም እንደዚሁ ሌላን ሰው አናጀጋራም ማለት ነው። አላሁ ማለትም ሌላን አካል በነብይነት እኩል አናደርግም። ብቸኛው ነብይ የነቢያቶች መደምደሚያ ነብዩ ሰለላሁ ዐለይሂ ወሰለም ናቸውና፣ ነገር ግን የእሳቸውን ትምህርት የሚያስተላልፉልንን የሚያስተምሩልንን ዑለማዎቻችንን ተከትለን እንሄዳለን፣ እንማርባቸዋለን ማለት ነው። ስለዚህ ፈዩጀረዱ ተውሂድ አላህን ብቸኛ ማድረግ ያስፈልጋል። ወዩጀረዱ ሙታበዐተ ረሱሊ ሰለላሁ ዐለይሂ ወሰለም ነቢዩንም ስንከተል ደግሞ የእርሳቸውን ትክክለኛውን አስተምህሮት እያመጣን ነቢዩን ሰለላሁ ዐለይሂ ወሰለም ትእዛዛቶች ማክበር ግድ ይለናል ማለት ነው። ይህ እንግዲህ አጠቃላይ የኢብኑል ቀይም የኢማም ኢብኑል ቀይም ድንቅ ንግግር ነው። ሲራጠል ሙስተቂምን በሚገርም ሁኔታ አብራርተውልናል ማለት ነው። የዛሬው ፕሮግራማችን እንግዲህ ኢንሻአላህ የሰለፎች መንገድ ሲራጠል ሙስተቂም ትክክለኛው የተቃናው ቀጥተኛው መንገድ መሆኑን አይተናል ማለት ነው። እንግዲህ የዛሬው ፕሮግራማችን ቀደም ብዬ እንዳስታወቅኳችሁ ሁክሙ ኢትባዒ ወልኢንቲሳብ ኢለ ሰለፊያ የሚል ነው። የሰለፎችን መንገድ መከተል፣ በሰለፎች ስያሜ ሰለፊ ብሎ መጠራት እንዴት ይታያል የሚለው የትምህርት ፕሮግራማችን ነበረ። እንግዲህ እንደ መግቢያነት ሲራጠል ሙስተቂም ማለት ማን ነው የሚለውን በስፋት አይተናል። እንግዲህ ሁላችሁም በቀላሉ እንደምትረዱት በየዕለቱ በምንሰግዳቸው አምስት ወቅት ሶላቶች የሚሆኑ በሱና ሶላቶች ላይ ደጋግመን እንደምንቀራው በሱረቱል ፋቲሃ ላይ ይሄ አያ በግልጽ ተቀምጧል ማለት ነው፣ አንቀጽ 6 ላይ። ስለዚህ ሲራጠል ሙስተቂም የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው፣ ሰሓቦቹ የመጡበት መንገድ ነው። ከዚያም እነርሱም በመልካም የተከተሉት ምርጥ ትውልዶች መንገድ ነው የሚል ግንዛቤ ኢንሻአላህ እንድትይዙ ፈልጋለሁኝ። ስለዚህ ይህንን መንገድ መከተል ደግሞ ሙስሊሞችን ግድ ይላቸዋል። ኢንሻአላህ ይህንን ደግሞ በሚቀጥለው ፕሮግራማችን የሰለፎችን መንገድ መከተል ግድ ለመሆኑ ኢንሻአላህ ማስረጃዎችን ከቁርአን ከሐዲስ እያቀረብን ትምህርት ይዤ እቀርባለሁ ማለት ነው። የሰሓቦችን መንገድ ሁሌም ሰለፍ ሲባል ማምጣት ያለብን አእምሯችን ላይ አሁን ላይ ያሉትን ትንንሽ ስህተቶችን በመፈጸም የሚታወቁትን ወንድሞቻችንን እህቶቻችንን አይደለም። ሰለፎች ሰሓቦች ናቸው። ሰለፎች ታቢዕዮች ናቸው። ሰለፎች ሰሓቦችንና ታቢዕዮችን በመልካም የእነሱን ፍኖት እግር በእግር ስንዝር በስንዝር ተከትለው ትክክለኛውን እስልምና ምድር ላይ ያቆሙት ሰዎች ናቸው። አለቀ። ይህንን ደግሞ ማንኛውም ሰው በአላህ የሚያምን የረሱልን ሰለላሁ ዐለይሂ ወሰለም ነብይነት የሚቀበል ሰው መከተል ግዴታው ነው። ኢንሻአላህ ሰለፎችን መከተል ማለትም ሰሓቦችን መከተል ግድ ለመሆኑ ኢንሻአላህ በሚቀጥለው ፕሮግራሜ ማስረጃ ይዤ እቀርባለሁ ማለት ነው። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።